እስክንድር፣ እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
ሁሉ ሰላም ነው?
እንዴት ናችሁ እናንተ?
አለን ደህና። ስራ ጥሩ ነው?
ስራ ጥሩ ነው።
በጣም አሪፍ። ዛሬም እንደተለመደው እንግዲህ በሌላ የውይይት ርዕሰ ነጥብ መጥተናል። የፊታችን በፈረንጆቹ ህዳር 24፣ በእኛ ደግሞ በ14 ማለት ነው፣ በዋሽንግተን ዲሲ ከዲያስፖራ ኢትዮጵያ ማህበረሰብ ጋር ውይይት እንዳለ ሰምተን ነው እና የውይይቱ ዓላማ ምንድን ነው? ዲያስፖራውን ለማነቃነቅ ነው? አንዳንዶች ደግሞ GoFundMe እየተሰበሰበ ስለሆነ ገንዘብ ለማሰባሰብ ኢላማ ያደረገ ጉዞ ነው ይላሉ እና የጉዞ ዓላማ ምንድን ነው ከሚለው እንጀምር እስቲ።
እሺ፣ አስቀድሜ ይህን እድል ስለሰጣችሁኝ ማመስገን እፈልጋለሁ።
እኔ ደግሞ ቅድሚያ አላመሰገንኩም ነበር። እኛም እናመሰግናለን።
አዎ፣ እንዳልከው በፈረንጆች November 24 ዲሲ ላይ አንድ ህዝባዊ ውይይት ተዘጋጅቷል። እኔ የምገባው አሁን እሁድ፣ የአሁኑ እሁድ ነው፣ ጠዋት ነው የምገባው። ከዚህ Ethiopian Airlines flight አለ በዛን። ስለዚህ የምገባው ከአንድ ሳምንት በፊት ነው ማለት ነው። ከአንድ ሳምንት በፊት ነው ማለት ነው። እና አሁን ዝግጅት እያደረኩኝ ነው። ዛሬ እኔ እናንተ ቃለ ምልልስ ስናደርግ በዝግጅት እየተጣደፍኩ ነው ማለት ነው። የጉዞ ዓላማ በዋናነት እውነት ለመናገር ቤተሰብ ጋር ነው የምሄደው። በቃ ዋናው የምሄድበት ምክንያት ሰርካለምና ናፍቆት በጣም ተጎድተዋል። ባለፉት 8 ዓመታት ውስጥ አብረን ያሳለፍነው 2 ወር ብቻ ነው። 2 ወሯን ያሳለፍነው አብረን ከዚህ ከተፈታሁ በኋላ ወደ አሜሪካ ሄጄ ነው። በሄድኩበት ጊዜ ነበር። ግን ያን ጊዜም አብረን ጊዜ አላሳለፍንም። እውነት ለመናገር 2 ወር እዛ ተቀመጥኩኝ እንጂ ከነሱ ጋር አልነበርኩም እና በጣም እጅግ ተጎድተዋል። ከዛ በኋላ እርግጥ ወደ ሀገር ቤት ከተመለስኩ በኋላ ባህር ዳር ሄጄ ከባህር ዳር ስመለስ ልሄድ አስቤ ነበረ። ግን ከባህር ዳር ስንመለስ አፈሳ ስለነበረ እና ልጆቻችን ለእስር ተዳርገው ገና አሁን ነው፣ ያለፈው ሳምንት ነው የተፈቱት እና እነሱ እስር ላይ ያሉ መሄድ አልቻልኩም ነበረ። አሁን እነሱ ስለተፈቱ ነው የምሄደው። ግን ስሄድ ይሄውን ዋናው ዓላማ ይሄ የሆነው ከባለቤቴና ከልጄ ጋር ጊዜ ለማሳለፍ ዋናው ዓላማ ሆኖ ከዛም ጋር ስራ እሰራለሁ። ዝም ብዬ ሙሉ ለሙሉ ለቤተሰብም ብቻ አይቼ አይደለም መጣው፣ እዛም ስራ መሰራት ስላለበት ማለት ነው። ስለዚህ በመሄድ ከእንትኑ ልጀምርና ከ GoFundMe ልጀምርና ዓላማው GoFundMe አይደለም። ዋናው እዛ መሄድበት ከ GoFundMe ጋር የተገናኘ አይደለም። GoFundMe ን ለማካሄድ geography matter አያደርግም። የትም ዓለም ላይ ሆነህ GoFundMe ን promote ማድረግ ትችላለህ። ስለዚህ በቀጥታም በተዘዋዋሪም ከዛ ጋር የሚገናኝ አይደለም። ከዛ ይልቅ ሁለት ዓላማ አለው። የመጀመሪያው ምርጫውን በሚመለከት ነው። የሚቀጥለው ምርጫ በሚመለከት እዚህ ሀገር ቤት ውስጥ አቅጣጫ አስቀምጠናል። ገና ለሕዝብ ይፋ አላደረግነውም፣ ግን የሚቀጥለውን ምርጫ በሚመለከት ምን እናድርግ በሚለው ላይ እዚህ ሀገር ቤት ውስጥ አቅጣጫ አስቀምጠናል። እዛ ካሉት ደግሞ ሰሜን አሜሪካ ካሉት ደጋፊዎቻችን ጋር፣ አውሮፓ ካሉት ደጋፊዎቻችን ጋር፣ ስመለስ በአውሮፓ በኩል ነው የምመለሰው፣ ለመምከር ነው። ምንድን ነው ማድረግ ያለበት ባላደራው? አሁን ምርጫ መጥቷል። የትግላችን የእንቅስቃሴያችን መቋጫ ምርጫ ነው። እዛ ላይ ውጤት ማስመዝገብ ካልቻልን እንቅስቃሴያችን ዋጋ የለውም ማለት ነው። ጩኸት ነው ማለት ነው። ግብ ካለው ግቡ ሊቋጭ የሚችለው፣ ውጤት ሊያመጣ የሚችለው ምርጫው ነው። ስለዚህ ምርጫው ላይ እዚህ በውስጥ እኛ ውስጥ የወሰንነውን ነገር እዛ ሄደን፣ እዛ ሄጄ ከደጋፊዎቻችን ጋር ተገናኝተን እንደዚህ አይነት ነገር አስበናል፣ ስለዚህ ምን እናድርግ የሚለው ለመምከር ነው። በሁለተኛ ደረጃ አለው ጎን ለጎን ከዚሁ በማያንስ ጎን ለጎን ከዓለም አቀፉ ማህበረሰብ ጋር ለመመከር አለው። ዓለም አቀፍ ዋሽንግተን ውስጥ የተለያዩ ተቋማት አሉ። ዓለም አቀፋዊ ተቋማት አሉ፣ የሰብአዊ መብት ተቋማት አሉ፣ የተለያዩ ያው መንግስታትም አሉ፣ የመንግስታት ወኪሎች አሉ። ከነሱ ጋር የምመክርበት ጊዜ ነው የሚሆነው። በዋናነት የምንመክረው ስለ አዲስ አበባ ሳይሆን፣ actually አዲስ አበባ ጉዳይ የምናነሳው ሳይሆን ስለ ቄሮ። እኛ ቄሮ የምንመለከተው አሁን ልክ ሩዋንዳ ውስጥ እንደነበረው ኢንተርሃሞይ ነው። ኢንተርሃሞይ እንቅስቃሴ አድርገን እንመለከተዋለን እና የ genocide አደጋ አለን ብለን እናምናለን በዚህ ሀገር ላይ። እና ከዚህ አኳያ ከዚህ በፊት ዓለም አቀፉ ማህበረሰብ እንዳደረገው ኢንተርሃምዌን አይቶ እንዳላየ፣ በኢንተርሃምዌ ጊዜ የነበሩት አደጋዎችን አይቶ እንዳላየ ሆኖ ምንም አይነት እርምጃ ልበለው ወይም ምንም አይነት እንቅስቃሴ ሳያደርግ ብዙ ህዝብ እንዳለቀው ያ ኢትዮጵያ ውስጥ ያ ታሪክ ኢትዮጵያ ውስጥ እንዳይደገም ማድረግ የሚችለው ነገር ካለ፣ ዓለም አቀፉ ማህበረሰብ ማድረግ የሚችለው ነገር ካለ ከወዲሁ የቄሮን እንቅስቃሴ አደጋ ተመልክቶ አወንታዊ የሆነ ሚና፣ በሀገራችን ፖለቲካ ውስጥ አወንታዊ የሆነ ሚና እንዲጫወት ለማሳሰብ ነው የሚሄደው። ለምን የ genocide ጉዳይ የኢትዮጵያ ውስጥ ጉዳይ አይደለም፣ የዓለም ጉዳይ ነው። የ genocide አደጋ ካለ ኢትዮጵያ ውስጥ ይሄ የኢትዮጵያ ውስጥ ጉዳያችን አይደለም። ይሄ የኢትዮጵያ መንግስት
ዓለም አቀፍ የመብት ጉዳይ፣ የዓለም አቀፍ የሰብአዊ መብት ጉዳይም ስለሆነ
የዓለም አቀፋዊ ጉዳይ ነው።
ግን ከዚህ ጋር በተያያዘ
ስለዚህ በዚህ ላይ እንትን ማለት አንችልም። የሀገር ውስጥ ሉዓላዊ ነን። በሀገራችን የውስጥ ጉዳይ ማንም ሊገባ አይችልም ብለን መከራከር አንችልም። ይሄ የዓለም ጉዳይ ነው። የዓለም ሕዝብ በሙሉ ይመለከተዋል። የዓለም መንግስታት በሙሉ ይመለከተዋል። እና ኢትዮጵያ ውስጥ የ genocide አደጋ አለ። በቄሮ የተጋረጠ ማለት ነው።
ግን
ይህንን አበክሬ ላገኘሁት ለዓለም አቀፉ ማህበረሰብ ለማስረዳት እሞክራለሁ።
ሁለቱ ናቸው ዓላማዎች።
ሁለቱ ናቸው።
ምናልባት ግን ቄሮ ስትል ሁሉንም በሚያግባባ ቋንቋ ኦሮሚያ አካባቢ ያሉ ወጣቶችን ነው የሚመለከተው እና ምናልባት ምዕራባውያኖቹ stereotype እንደሚሉት ጠቅልሎ የመፈረጅ ነገር አይሆንም። ምክንያቱም ለለውጥ የታገሉ ብዙ ኦሮሚያ አካባቢ የነበሩ ወጣቶች አሉ። አሁንም ለለውጥ ለመታገል የሚፈልጉ አሉ። ምናልባት የቄሮ ለውጥስ በሌላ ወጣቶች ተቀልብሷል ብለህ አታስብም? በዚህኛው መንገድ over generalization እንዳይሆንብን ወይም ደግሞ በጅምላ መፈረጅ እንዳይሆንብን የሚሰጉም ሰዎች አሉ። ከዚህ ጋር በተያያዘ።
እውነት ነው። እኔም ይህን እጋራለሁ። የቄሮን እንቅስቃሴ ለሁለት እንክፈለው። በፊት በህወሓት ዘመን የነበረው ቄሮ አለ። ይሄ የዲሞክራሲ ኃይል ነው። ለዲሞክራሲ የታገለ ኃይል ነው። ግንባሩን ለጥይት ሰጥቶ ኢትዮጵያ ውስጥ ለውጥ እንዲመጣ በጣም ወሳኝ የሆነ ሚና ተጫውቶ በህወሓት ውድቀት እና በተገኘ ውጤት በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ረክቶ ምላሽ አግኝቶ ጥያቄው ወደ ቤቱ ተመለሰ አለ። ይሄ ብዙሃኑ ቄሮ ነው። ይሄ ብዙሃኑ ቄሮ ነው። አናሳ ቄሮ ደግሞ አለ፣ ወደ ቤቱ ያልተመለሰ አለ። ይሄ ደግሞ የተለያዩ ጥያቄዎች ያሉት ነው። ማለትም አንዳንድ ወጥም የሆነ ጥያቄ ያለው አይደለም። ግማሹ የመገንጠል ጥያቄ ያለው ነው። ግማሹ የቂም በቀል አጀንዳ ያለው ነው። ግማሹ ሃይማኖታዊ ጽንፈኝነትን የያዘ ነው። የተደበላለቀ ነው። ግን አንድ ላይ በረብሻ የተሳሰረ ነው። በረብሻ አሁን ያለውን ኢትዮጵያ ውስጥ ረብሻ በመፍጠር መረጋጋት እንዳይኖር እንቅስቃሴ በማድረግ ግን የተሳሰረ ነው። ስለዚህ በማናቸውም ሰዓት አሁን ቤተክርስቲያን የሚያቃጥለው፣ ንጹሐንን የሚጨፈጭፈው፣ መንገድ የሚዘጋው ያለምንም ምክንያት ማለት ነው ወዘተ ወዘተ፣ በአጠቃላይ የነውጥ እንቅስቃሴ ላይ ያለ አናሳ ቄሮ አለ። አሁን እሱን ነው ቄሮ የምንለው። ቤቱ የተመለሰው አይደለም። አሁን ቄሮ የምንለው context ኡ ይለያል። ከዚህ በፊት የነበረው ጽንፈኛው ቄሮ ነው።
ግን Context ኡን የሚረዳው ማህበረሰብ አነስተኛ ስለሆነ ጅምላ ፍረጃ ወይም ደግሞ ጥቅል ስም ላለመስጠት ለምን specifically ውጡ ሲባሉ የሚወጡ፣ ጉዳት አድርሱ ሲባሉ የሚያደርሱ፣ ራሳቸው የኦዲፒ ባለስልጣናት ስም መጥቀስ ካስፈለገም እነ አቶ ታዬ ደንደአ የኦዲፒ ማዕከላዊ ኮሚቴ አባልም የጥፋት መልእክተኞች የሚመሯቸው ወጣቶች አሉ። በሌላ በኩል ደግሞ አሁን ያለውን የለውጥ ጉዞ መደገፍ የሚፈልጉ ወጣቶች አሉ። ግን ጥቂት ደግሞ ለጥፋት የሚሰማሩ ወጣቶች አሉ። ከነዚህ ጀርባ ደግሞ ሌሎች ሰዎች አሉ ሲል ተደምጧል። ምንድነው ዋናው ልንስማማበት የምንችለው? ለጥፋት የተሰለፉ ወጣቶች እንዳሉ ይታወቃል። ግን ደግሞ ቄሮ በሚል የወል ስም ሰተን ከመፈረጅ የተለየ ስም መስጠት አይሻልም ወይ? ለእነዚህ ጥፋት ለሚያጠፉት ብቻ ማለት ነው።
ስሙን በነገራችን ላይ እኛ አይደለም ያወጣንላቸው። በመጀመሪያ ነገር ራሳቸውን ቄሮ ነው የሚሉት። ምንም ከሌ ከሌ ሳይባል ራሳቸውን ቄሮ ነው የሚሉት። አንድ ይሄ አለ። ሁለት የሚያጠቋቸው ሰዎች ለምሳሌ የሟች ቤተሰቦች ማን ነው የገደላቸው፣ ዘመዶቻቸውን ማን ነው የገደላቸው ስንላቸው ቄሮ ነው የሚሉ። የአካል ጉዳት የደረሰባቸው ሰዎች ማን ነው የአካል ጉዳት የደረሰባቸው ስንላቸው ቄሮ ነው የሚሉ። የቤተ እምነቶችን ሲያቃጥሉ፣ ቤተክርስቲያን ያቃጠሉት ማን ያቃጠለው ስንል ቄሮ ነው የሚሉ። ስለዚህ ሁሉም ይሄ እኛ ያመጣነው ስም አይደለም፣ እኛ ያመጣነው፣ እኛ የፈጠርነው ስም አይደለም። በአጠቃላይ ማህበረሰብ ራሳቸው ድርጊቱን የሚፈጽሙትም ራሳቸውን ቄሮ ነው የሚሉት። የዛ ሰለባ የሆኑ ማህበረሰብ በቀጥታ ሲጠየቅ ቄሮ ነው እንደዚህ ያደረገኝ ይላል። ስለዚህ የግድ ያንን ስም ለመጠቀም እንገደዳለን ማለት ነው። ልክ አብዮተኛ እንደማለት ነው። አሁን አብዮተኛ ማን ነው? ከዚህ በፊት በደርግ ጊዜ መኢሶንም አብዮተኛ ነኝ ይላል፣ ደርግም አብዮተኛ ነኝ ይላል፣ ኢህአፓም አብዮተኛ ነኝ ይላል፣ ሻዕቢያም አብዮተኛ ነኝ ይላል፣ ህወሓትም አብዮተኛ ነኝ ይላል፣ ኦነግም አብዮተኛ ነኝ ይላል። ስለዚህ በጥቅሉ ይሄ እንዳልከው የወል ስም ነው እና ይሄ አሁን ቄሮ የሚለውንም የተለያዩ ወገኖች ይጠቀሙበታል። ግን አሁን actively ጎዳና ላይ ያለው፣ ጎዳና ላይ የሚንቀሳቀሰው ኃይል ቄሮ ነኝ ስለሚል የግድ እሱን መጠቀም አለብን። በነገራችን ላይ ቄሮ በምንልበት ጊዜ ወጣት ብቻ አይደለም አሁን የምንለው፣ ስሙን ወሰድ እንጂ እርግጥ ቀጥታ ትርጉሙ የቃሉ ትርጉም ቄሮ ወጣት ማለት ነው። ግን ቄሮ የሚሉት በደንብ የእዝ ሰንሰለት ያለው፣ ማዕከል ያለው፣ የእዝ ሰንሰለት ያለው፣ አደረጃጀት ያለው፣ ግባ ሲባል ማነው ግባ ሲባል፣ ተንቀሳቀስ ሲባል የሚንቀሳቀስ፣ ግባ ሲባል የሚገባ፣ ማንኛቸውንም ነገር በደንበኛ እንደ ሰራዊት መዋቅር ያለው ድርጅት አለ። ድርጅት ፊት ለፊት አይታወቅም እና በየቦታው እንደውም አንዳንድ ቦታዎች ላይ ሙሉ ለሙሉ ባይታወቅም አንዳንድ ቦታዎች ላይ ግን በደንብ አመራሮችም እስከመታወቅ በይፋ ምርጫ እስከመደረግ ደርሷል። ስለዚህ የግድ ቄሮ ብለን መጥራት አለብን። ይሄን አደጋ ወደን አይደለም። ኢንተርሃምዌይም ማለት እኮ እንደዚሁ ሌላ ምንድን ነው አንድ ስም አለው። አንድ ምልህ ዝም ብሎ እንደ ቄሮ እንደማለት ነገር ነው እኮ፣ የአንድ ድርጅት ስም ብቻ አይደለም። ለማንኛቸውም ምን ለማለት ነው ያለው አደጋ ግን የሚገለጸው በቄሮ በኩል ነው።
ምናልባት
ቄሮ ብለን መጥራት አለብን፣ ሌላ ስም ስለሌለው ማለት ነው።
ሌላ ስም ይቅርታ፣ ሌላ ስም የለውም። ግን ከዓለም አቀፉ ማህበረሰብ ጋር ስትወያዩ ቄሮ የሚለውን ስም ማጠልሸት አይሆንም ወይ? ምክንያቱም በጥፋተኞች ሰበብ ስማቸው የሚጠፋ ወጣቶችስ አያሳስቧችሁም ወይ?
ማን በላቸው ነው እኮ፣ ራሳቸው እንዳልኩ እኮ ቄሮ ነው የሚሉት፣ ቄሮ ነው የሚሉት። ቄሮ ስላሉ የግድ ቄሮ ማለት አለብን። እንዳልኩ እኛ ያወጣናቸው ስም አይደለም። ግን አንድ ነገር እንዳልኩ እንትን ነው፣ መዋቅር ነው፣ ድርጅት ነው። ቅድም እንዳልኩ እንትን አለ፣ የሰንሰለት አለ፣ hierarchy አለ። በገንዘብ ይንቀሳቀሳል። ገንዘብ በመካከሉ እንትን ይላል፣ ገንዘብ raise ያደርጋል። ደንበኛ ማንኛቸውንም የፖለቲካ ድርጅት የሚያደርገውን እንቅስቃሴ የሚያደርግ ነው። ያ አካል ራሱን የሚጠራው ቄሮ ብሎ ነው። እንዳልኩ ደግሞ ሰለባዎችም ማን ነው ጉዳት ያደረሰባችሁ ስንላቸው ቄሮ ነው ይላሉ። ስለዚህ አሁን ቄሮ መባል አለበት የለበትም የሚለው ክርክር ውስጥ መግባት አንችልም። ለምን? አካል ስላለ፣ አንድ የሚታይ አካል አለ፣ ማህበረሰብ ውስጥ የሚንቀሳቀስ አካል አለ። ጉዳትም እያደረሰ ነው። ጉዳትም ወይም ደግሞ ድርጊት እየፈጸመ ነው። ስለዚህ የዛ የድርጊቱ ባለቤት እኔ ነኝ ባለው ስም የግድ መጥራት አለብን። ሰለባዎቹ ጉዳት ያደረሰብን እከሌ ነው ባሉት ስም መጥራት መቻል አለብን። እኛ ወረስ እኛ ስሙን ሌሎች ያሉትን ስም ተጠቀምን እንጂ እኛ ስም አላወጣንለትም። ዋናው ትልቁም ነገር ግን በጣም ትልቅ አደጋ ነው ለኢትዮጵያ። አሁን ራሱን ቄሮ ብሎ የሚንቀሳቀሰው ቡድን የፖለቲካ ስልጣን ብቻ አይደለም ፍላጎት። ቅድም እንዳልኩት የ genocide አደጋም በኢትዮጵያ ላይ እንዲያንዣብብ ያደረገ ነው። ይህን ዓለም አቀፉ ማህበረሰብ ዓለም አቀፍ ጉዳይ ስለሆነ ማወቅ አለበት። ይህንን ጉዳይ ይዘን ወደ ዓለም አቀፉ ማህበረሰብ መሄድ አለብን። እስካሁን ድረስ ማንም አላደረገው፣ እኛ የግድ ማድረግ አለብን እንደ ኢትዮጵያውያን ማለት ነው። እና በዚህ ደረጃ ነው የሚሄደው ማለት ነው።
ዓላማዎች እነዚህ ናቸው። እሺ፣ ምናልባት ከአዲስ አበባና ከዋሽንግተን ዲሲ ጋር በተያያዘ በርካቶች ሁለቱን ከተሞች የሚያገናኙባቸው ነጥቦች አሉ። ምናልባት የዋሽንግተን ዲሲ ከተማ ከንቲባ በቅርቡ አዲስ አበባ መጥተው ጉብኝት አድርገው ነበረ። ሁለቱ ከተማ የእህትማማችነት ስምምነት አድርገዋል። እንደ አዲስ አድሰዋል ስምምነታቸውን። ግን ከመሰረቱ የከተሞቿ አመሰራረት ፖለቲካዊ መመሳሰል አላቸው የሚሉ አሉ። ለምሳሌ ዋሽንግተን ዲሲ ስትመሰረት ከቨርጂኒያና ሜሪላንድ ካልተሳሳትኩ መሬት ሰጥተዋት የተመሰረተች ነች ይባላል እና የራሷ የሆነ የፖለቲካ representation በአግባቡ እንደሌላት ይነገራል። አዲስ አበባን በተመለከተም እንግዲህ የኔ ነች የኔ ነች የሚባል የባለቤትነት ጥያቄ ይነሳባታል እና ከዋሽንግተን ዲሲ የአስተዳደር ፖለቲካዊ አካሄድ እናንተ ለትግል ስትራቴጂ ምናልባት ምን ተምራችሁበታል?
አሁን እንዳልከው ነው፣ አመሰራረቱ ይለያል ትንሽ። ለምን የዋሽንግተን ዲሲ እንዳልከው ሁለት ከሚታወቁ ሜሪላንድ እና ቨርጂኒያ ከሚባሉ ክፍለ ሀገሮች መሬት ተወስዶ ነው ዋሽንግተን የተመሰረተችው። አዲስ አበባ ከማንም ላይ ተወስዳ አይደለም ከተማነት የተመሰረተ። ከማንም ላይ ይህ ነው የሚባል ሸዋ የሚባል ክፍለ ሀገር ነበረ። ሸዋ ክፍለ ሀገር ላይ አንድ ቦታ ላይ ነው ከተማ የተመሰረተው።
ሲጀመር በወቅቱ ሸዋ የሚባል ክፍለ ሀገር ነበረ አልነበረም?
ያኔ አሁን አዲስ አበባ የተመሰረተበት ቦታ የሸዋ አካል ነበር። የሸዋ ምን ተብሎ የሚታወቀው
ግን ሸዋ ነው እንጂ ክፍለ ሀገር በሚለው ክፍለ ሀገር ነበር ያኔ።
ሸዋ ክፍለ ሀገር፣ ከክፍለ ሀገር ከኢትዮጵያ ውስጥ ከሚታወቁ ነባር ክፍለ ሀገሮች አንዱ ሸዋ ነበር። እንደው
በአፄ ምኒልክ ጊዜ ክፍለ ሀገር የሚለው የአደረጃጀት ቅርጽ ነበር።
እንደ በሚገባ እንጂ ሸዋ ነበረ፣ ጎጃም ነበረ፣ ጎንደር ነበረ፣ ትግራይ ነበረ፣ ወሎ ነበረ፣ ላስታ ነበረ።
እሱ ሸዋ ምናምን የሚል ነበር፣ ግን ክፍለ ሀገር በሚል
እንደዚሁ እያልን ክፍለ ሀገር ነው የሚሉት ብዬ ነው ያን ጊዜ የንጉሱን እንትን ክፍለ ሀገር ወይም ክፍለ ግዛት ነው የሚሉት። ለማንኛቸውም ሸዋ ነበረ። ሸዋ በደንብ ይታወቃል። በደንብ ኢትዮጵያን ታሪኩን ውስጥ በገባህ ጊዜ ሸዋ ሁል ጊዜም አለ፣ ከአክሱም ዘመን ጀምሮ ማለት ነው። ከአክሱም እና የሸዋ አንድ አካል ነው። ሸዋ መሬት ነው። ይሄ በየትኛው በዘመነ መሳፍንትም ይሁን በግራኝም ይሁን በየትኛውም ጊዜ አዲስ አበባ የሸዋ አካል ነበረች። ኦሮምኛም ተነገረበት፣ አማርኛም ተነገረበት፣ ሌላ ቋንቋም ተነገረበት። በየትኛውም የታሪክ ዘመን አሁን አዲስ አበባ የተመሰረተችበት ቦታ ከሸዋ መሳፍንት፣ ከሸዋ መኳንንት፣ ከሸዋ ገዢዎች፣ የሸዋ ገዢዎች ይለያያሉ። አንድ ጊዜ መሳፍንት ይኖራል፣ አንድ ጊዜ መኳንንት ይኖራል፣ አንድ ጊዜ መጨረሻ ላይ ደግሞ ወደ ሳህለ ሥላሴ ንጉስም ደረጃ ደርሶ ነበረ። ከዛ በፊት እንዳልኩ በመኳንንት በመሳፍንት ደረጃ ነበረ። በየትኛውም ብቻ ሸዋ እስከተመሰረተችበት ጊዜ አንስቶ አዲስ አበባ የሸዋ አካል ነች። ይሄ በ16ኛው ክፍለ ዘመን፣ በ17ኛው ክፍለ ዘመን በየትኛው no exception ኦሮምኛ በተነገረበትም ባልተነገረበትም ዘመን ማለት ነው። ስለዚህ የአዲስ አበባ አመሰራረት ከዲሲ ጋር ለየት ይላል። ከማንኛቸውም ከሌላ ከሸዋ ውጭ ከሆነ ክፍለ ሀገር ላይ የተመሰረተ አይደለም። ሆኖም ግን አንድ ከዋሽንግተን በጣም የምንማረው ነገር ምንድን ነው? አሁን እንዳልከው መሬቱ ከቨርጂኒያ እና ከሜሪላንድ የተወሰደ ቢሆንም ቨርጂኒያ እና ሜሪላንድ መሬቱ ከኛ ስለተወሰደ በዋሽንግተን ላይ ልዩ ጥቅም አለን የሚል ጥያቄ አላነሱ፣ ፈጽሞ አላነሱ። በዋሽንግተን እና በቨርጂኒያ፣ ዋሽንግተን እና ሜሪላንድ መካከል ያለው ትስስር በሁለት ነፃ በሆኑ ክፍለ ሀገሮች መካከል ያለ የእኩያማቾች ትስስር ነው ያለው። በሁለቱ መካከል ያለው በዋሽንግተን እና በቨርጂኒያ፣ በዋሽንግተን እና በሜሪላንድ መካከል ያለው ትስስር metropolitan planning አለ። በ metropolitan planning context ነው እንትን የሚለው። ስለዚህ ይሄ ለእኛ ትልቅ ትምህርት ነው ብዬ እወስዳለሁ። ከዛ ባሻገር አሁን ቅድም ያነሳው የወንድማማችነት ስምምነት ያልከው ነገር አለ። አሁን ከማንኛቸውም ከተማ በላይ እንደው ከኢትዮጵያ ውጭ ከሄድን አዲስ አበባ እህት ከተማ ካላት ዋሽንግተን ዲሲ ነው። አሁን ዋሽንግተን ዲሲ በምትሄድበት ጊዜ አንዳንድ ጊዜ ፈረንጅ ሀገር ነኝ ወይ ብለን እስከምንጠይቅ ድረስ የአበሻ ሰፈሮች አሉ። በጣም visible፣ በጣም ብዙ ኢትዮጵያውያን አሉ።
በርካታ ኢትዮጵያውያን አሉ እዛ።
የአበሻ ሰፈሮች አሉ። የኢትዮጵያውያን የዋሽንግተን ዲሲ አንድ ጉልህ መገለጫ ናቸው። ጉልህ መገለጫ ምናልባት ከዛው ከአሜሪካውያኖቹ ባሻገር ጎላ ብለው በአካባቢው የሚታዩት Spanish የሚባሉ አሉ። Spanish ከሜክሲኮ የሚመጡ አሉ። Spanish ቋንቋ የሚናገሩ አሉ። እነሱና እኛ ነን እና እህት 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 መሆን ሲያንሰን ነው። እንደውም ከዛ በላይ ትስስሩ ካለ በዛም ደረጃ መሆን አለበት እላለሁ። እንደውም አልተሰራበትም፣ እስካሁን ድረስ አልተሰራበትም። ለምን አልተሰራበትም ያልከኝ እንደሆነ ኢህአደግ ብቁ የሆነ ከንቲባ እስካሁን በከተማዋ ላይ ሰይሞ ስለማያውቅ ነው። በደንብ cosmopolitan የምንለው ዓለም አቀፋዊ፣ በዓለም አቀፍ ደረጃ ተንቀሳቅሶ የከተማዋን ጥቅም ማስጠበቅ፣ ከተማዋን ሊወክል የሚችል ሰው ሾሞበት ስለማያውቅ ከዋሽንግተን ጋር ያለው ትስስር መሆን የሚገባውን ያህል አልሆነም። ምናልባት በህዝብ የሚመረጥ እውነተኛ አስተዳደር ሲመጣ እንደዚህ አይነት ሰው ቦታው ላይ ከተቀመጠ ከዋሽንግተን ጋር ያለው ትስስር የበለጠ ስር ይሰዳል ብዬ አስባለሁ። ደግሞ ትጠቀማለች አዲስ አበባ፣ ከዋሽንግተን ይልቅ አዲስ አበባ ነው ከዚህ ትስስር።
ምናልባት ከዚሁ ጋር በተያያዘ ኢንጂነር ታከለ ይህንን እድል ወይም opportunity ተጠቅሞበታል ብለህ አታስብም? ለምሳሌ ሄደው የከንቲባዋን እንዲጎበኙ በማድረግ የተለያዩ የእህትማማችነት ስምምነት በመስማማት ረገድ ይህንን እድል አልተጠቀሙበትም ብለህ ታስባለህ?
ያው ዳር ዳር እያሉ ነው፣ ግን ሙሉ ለሙሉ አልተጠቀሙበትም። ለመጠቀምም ደግሞ የሚያስችል outlook አላቸው ወይ፣ exposure ኡ አላቸው ወይ የሚል ጥያቄ አለኝ። አይመስለኝም። ገና ገና ብዙ የስራ ልምድ ይጠይቃል ይሄ ብዬ አስባለሁ። እሳቸው ገና ወደ ስራ ዓለም መግባታቸው ነው። እውቀት የላቸውም እያልኩኝ አይደለም። እምቅ ችሎታ የላቸውም ማለት እያልኩኝ አይደለም። ግን ገና ብዙ የሚጓዙት መንገድ አለ ብዬ፣ በሚፈለገው ደረጃ ለመሆን ገና ገና የስራ ልምድ ይቀራቸዋል ብዬ አስባለሁ። ግን ከዛም ባሻገር ደግሞ ፍላጎት አለ። ነፍሳቸው ያለው፣ ስሜታቸው ያለው ከአዲስ አበባ ጋር ነው ወይ፣ የተሳሰረው ከአዲስ አበባ ጋር ነው ወይ ብለን ስንጠይቅ አይደለም፣ አይደለም። እሳቸው ከአዲስ አበባ ይልቅ የበለጠ ነፍሳቸው ያለው፣ ስሜታቸው ያለው ከኦሮሚያ ጋር ነው። መጀመሪያ ያንን ይጠይቃል። መጀመሪያ ለአንድ ከተማ መሰጠትን ይጠይቃል። እንደዚህ አይነት ነገሮችን ለመጠየቅና እሳቸው ለአዲስ አበባ አይደለም የተሰጡት፣ ለኦሮሞ cause ግን የተሰጡ ናቸው። ያንን እንትን ማለት ማመን አለብን፣ concede ማድረግ አለብን። አዲስ አበባ በሁለተኛ ደረጃ ወይም ደግሞ እንደ ኦሮሚያ አካል አድርገው ነው የሚመለከቷት እና የ passion ም ጉዳይ አለ። ያ passion ኑ የእሳቸው passion አዲስ አበባ አይደለችም። ስለዚህ አዲስ አበባን እስከ ጥግ ድረስ ሄደው ሊወክሏት ይችላሉ ብዬ አላስብም። አንድ ሰው በደንብ መሰጠት አለበት ላለበት ቦታ እና እሳቸው ኦሮሚያን በአዲስ አበባ ለመወከል ነው እንጂ የመጡት አዲስ አበባን በአዲስ አበባዊነቷ ለመወከል ስላልመጡ እንደዚህ አይነት ጉዳይን እስከ ጥግ ድረስ ሄደው ያስፈጽማሉ ብዬ አላስብም። ለማንኛቸውም ጅማሮ ምንም ችግር የለውም፣ ጥሩ ነው። እዛ ላይ ተጀምሯል። ግን ወደፊት እንዳልኩ በደንብ ስር ስር እንዲይዝ መደረግ አለበት።
እሺ እስክንድር፣ በጣም ጥሩ ነው። አስከትዬ የማቀርብልህ ጥያቄ ኢህአዴግ ራሱ ፈርሶ ሌላ ፓርቲ ሊመሰረት ነው፣ ሀገር አቀፍ ፓርቲ። አዲስ አበባ ላይ የሚሆነውም የፖለቲካ ፉክክር በዚሁ በፓርቲው የመዋቅር ለውጥ ውስጥ አብሮ የሚሄድ ነው እና ምናልባት ሀገር አቀፍ ፓርቲ ሲመሰረት ህዝቡ ኢህአዴግ የሚለው ነገር ስለሚጥለውና ሌላ ተስፋ ስለሚኖርበት እናንተም በጎን ለጎን የምርጫ ዘመቻ እየጀመራችሁ ነውና ትግላችሁን ምናልባት በሽንፈት እንድትጠናቀቁ ምክንያት ሊሆናችሁ አይችልም?
በጣም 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 ጥሩ ጥያቄ ነው። በነገራችን ላይ በጣም ትክክለኛ ጥያቄ ነው። ወቅታዊ ጥያቄ ነው። ኢህአዴግ ወደ ህብረ ብሔራዊ አደረጃጀት ሲሄድ ምን አይነት የፖለቲካ አንድምታ ይኖረዋል፣ በተለይ በአዲስ አበባ ላይ የሚለው ቀላል ጥያቄ አይደለም። ቀላል ጥያቄ አይደለም። ውስብስብ ጥያቄ ማለትም እንደምታ ይኖረዋል። እንደምታ ይኖረዋል። እንዴት ነው ከዚህ ይሄ ከሚያስከትለው እንደምታ ወጥተን የተቀበልነውን ተልእኮ እንዴት ነው ከዳር የምናደርሰው የሚለው ውስብስብ ጥያቄ ነው። ለተልእኮም የመሰጠት፣ ተልእኮውንም ከልብ የመቀበል ይህንን ጥያቄ ለመመለስ ይጠይቃል። መጀመሪያ ነገር እውነተኝነትን ይጠይቃል። እውነተኝነትን ይጠይቃል። እውነተኝነትን ይጠይቃል ስል ምንድን ነው? የኢህአዴግ ስም መቀየር ለሀገር የሚበጅ ከሆነ አይ ለሀገር ይበጃል ብሎ የመናገር ድፍረትን ይጠይቃል እንጂ ከዚህ በፊት ኢህአዴግ በምርጫ እንዲሸነፍ ተልእኮ ተሰጥቶኛል እና ያን የግድ ነገር ያን የግድ ማሳካት አለብኝ የሚል እልህ አያስኬድም። አያስኬድም። አቅጣጫው በዚህ መሆን የለበትም። ስለዚህ እውነተኝነት ይጠይቃል ያልኩት ይሄንን ነው። መጀመሪያ የምናስቀምጠው መስፈርት ይሄ አሁን የተወሰደው እርምጃ ለሀገር የሚጠቅም ነው የማይጠቅም ነው? ለሀገር የሚጠቅም ደግሞ ለአዲስ አበባ የሚጠቅም ነው። በነገራችን ላይ ዞሮ ዞሮ ለሀገር የሚጠቅም ነገር አዲስ አበባ ይጠቅማታል። የአዲስ አበባ ጥቅም ከሀገር ጥቅም የሚለይ አይደለም ወይም የሚበልጥ አይደለም። እንደውም ከአዲስ አበባ ጥቅም በላይ የሀገር ጥቅም ይበልጣል። ስለዚህ ከዚህ አኳያ ነው የምንመለከተው። ይሄ መመልከት ያለብን የስሙ መለወጥ ምንድን ነው?
ስሙም አደረጃጀቱ መለወጡ።
ስሙም አደረጃጀቱ መለወጡ፣ ይቅርታ፣ በጣም ጥሩ እንትን ነው። ስሙም አደረጃጀቱ ማለትም ከብሔር ድርጅቶች ስብስብ ወደ ውህድ ፓርቲ መሄዱ ምንድን ነው የሚለው እሱን መመልከት ያስፈልጋል።
ወደ ህብረ ብሔራዊነት
አሁን እዛ ውስጥ ገብቼ ለጊዜ ይህን ልፈጅብህ አልፈልግም። ራሱን የቻለ ፕሮግራም የሚጠይቅ ነገር ነው።
ጥናትም የሚጠይቅ ነው።
ጥናት የሚጠይቅ ነው ነገሩ። እኔ እሱ ፖለቲካ ኑሯችን ስለሆነ በምን አቅጣጫ እየሄደ እንደሆነ ኢህአዴግ እናውቀዋለን። በጣም ጥልቅ የሆነ ጥናት የሚጠይቅ አይደለም፣ ግን የተወሰነ ቆም ብሎ ማሰብ የሚጠይቅ ግን በጣም ጥልቅ የሆነ ግን በ PhD ደረጃ dissertation የሚያስፈልገው አይደለም። ስለዚህ በዛ ግን ቆም ብሎ መጠየቅ ያስፈልጋል። ለማንኛቸውም ዋና ቁም ነገር እኛ የአዲስ አበባን ጥያቄ ምርጫውን የምንመለከተው ከህገ መንግስቱ ላይ ከተቀመጠው አንቀጽ አኳያ ነው። ህገ መንግስቱ ላይ የተቀመጠው አንቀጽ ተልእኮም የተሰጠን ከዛ አኳያ ነው። ተልእኮ ራሱ ሲሰጠን ህገ መንግስቱ ነው refer የተደረገው። ህገ መንግስቱ ምን ይላል? ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አላት ይላል። ተልእኮ ሲሰጠን ደግሞ የሚለው ምንድነው? ተልእኮ የሚለው ምንድነው? ይሄን አንቀጽ የሚቀበል ኢህአዴግ በስም አልጠቀሰም። ይሄን አንቀጽ፣ ይሄን ህገ መንግስታዊ አንቀጽ ትክክል ነው ብሎ የሚቀበል ፓርቲ በምርጫ እንዳያሸንፍ መስራት አለባቸው። አዲስ አበባና የህገ መንግስቱ አዲስ አበባና ኦሮሚያን ስላበላለጠ ማለት ነው። እኩል ሳይሆን ስላበላለጠ፣ አንዳችንን ተወላጅ አንዳችንን ሰፋሪ ስላደረገ ማለት ነው። ቅድም እንዳልከው ሰው መሬት ላይ መጣ ማለትም ሜሪላንድ፣ ዋሽንግተን የተመሰረተችው ከሜሪላንድ እና ከቨርጂኒያ ላይ በተወሰደ መሬት context የቀረበ አንቀጽ ስለሆነ፣ ከማንም ላይ የተወሰደ መሬት አይደለም። አዲስ አበባ ግን በዛ context የቀረበ የተቀረጸ ህገ መንግስት ስለሆነ ማለት ነው። እና ከዚህ መስፈርት አኳያ እኛ አሁን ኢህአዴግ ስሙን ሲቀይር፣ አደረጃጀቱን ሲቀይር የመጀመሪያ የምናቀርብለት ጥያቄ ህገ መንግስቱንስ፣ ህገ መንግስቱ ላይ ያለ አቋም ተቀይሯል ወይ? ይሄ ህገ መንግስት መሻሻል አለበት ወይም መቅረት አለበት ብለህ ታምናለህ ወይ ብለን ጠይቀዋለን። መልሱ አይ ይሄ ትክክል ነው። ጠቅላይ ሚኒስትሩ ባለፈው ሰሞን እንዳሉት አይ ይሄንን አንቀጽ የኦሮሞ ህዝብ ብቻ ሳይሆን የኢትዮጵያ ህዝብ ነው፣ የኢትዮጵያ ህዝብን መደገፍ አለበት የሚለን ከሆነ እንቀጥላለን ማለት ነው። የተሰጠን ተልዕኮ አሁንም አልተቋጨም ማለት ነው። የአዲሱን ፓርቲ ይህን ህገ መንግስት፣ ውህዱ ፓርቲ ይህን ህገ መንግስታዊ አንቀጽ ስለሚቀበል እንዲሸነፍ እንሰራለን ማለት ነው። ጉዳያችን ከሱ ላይ ስለሚያውጠነጥን ማለት ነው። አይ ስሜን ለውጫለሁ፣ አደረጃጀትን ለውጫለሁ፣ ውህድ ሆኛለሁ። አሁን ደግሞ ይህንን ሳደርግ ደግሞ የግድ ርዕዮተ ዓለማዊ ለውጥን ማድረግ አለብኝ። በዚህ ባደረግኩት ርዕዮተ ዓለማዊ ለውጥ አዲስ አበባና አዲስ አበባ ኦሮሚያ እኩል ናቸው። ኦሮሚያ በአዲስ አበባ ላይ ልዩ ጥቅም ሊኖራት አይገባም። መጤ ተወላጅ የለም፣ ሁላችንም የአንድ ሀገር ልጅ ነን የሚለን ከሆነ ተልዕኳችን ኢህአዴግን ለይተን ነጥለን የምንታገልበት ምክንያት አይኖርም ማለት ነው። ስለዚህ በዚህ መስፈርት ነው ዞሮ ዞሮ መጨረሻ ላይ የምንመዝነው ማለት ነው። ስለዚህ እዛ ቦታ ያድርሰን፣ እስቲ ውህዱ ፓርቲ ላይ ያድርሰን። ውህዱን ፓርቲ የሚወስደውን አቋም፣ በህገ መንግስቱ ላይ የሚወስደውን አቋም እናያለን። ከዛ በኋላ አቅጣጫ እናስቀምጣለን ማለት ነው። እስካሁን ባለው ምልክት ግን ባለበት ይቀጥላል ሲባል የምንሰማው።
ህገ መንግስቱ።
ህገ መንግስቱ እንዳለ መቀጠል አለበት። በተለይ ደግሞ ኦሮሚያ በአዲስ አበባ ላይ የሚኖራት ልዩ ጥቅም መቀጠል አለበት። የፌዴራሊዝሙ መሰረት ቋንቋ መሆን አለበት። በዚህ ሂሳብ ደግሞ ኦሮሚያ በአዲስ አበባ ላይ፣ ኦሮሚያ አዲስ አበባ የኦሮሚያ አካል ነች። ስለዚህ ኦሮሚያ በአዲስ አበባ ላይ የተለየ ጥቅም፣ ልዩ ጥቅም ይገባታል የሚል ነው አቅጣጫው። ስለዚህ የርዕዮተ ዓለም ለውጥ ስለመደረጉ ምንም የተባለ ነገር የለም። እንደውም አይደረግም እየተባለ ነው። አብዮታዊ ዲሞክራሲ የተባለው መደመር በሚለው ከመተካት ባሻገር ማለት ነው። እንደውም መደመር የሚለው መጽሐፍ ስናነበው አብዛኛውን ጥሩ ነገር መደመር የመጣው አብዮታዊ ዲሞክራሲ ለመተካት ሳይሆን በአብዮታዊ ዲሞክራሲ ውስጥ ያሉትን ህጸጾች፣ ድክመቶች ለመቅረፍ ነው
እንጂ አብዮታዊ ዲሞክራሲ እንዳለ ይቀጥላል
ይህ ነው የሚለው መደመር ላይ ያለው ይሄ ነው። መደመር መጽሐፉን ስታነበው፣ ሀሳቡን ስታነበው ይሄን ነው የሚለው።
አንብቤ አልጨረስኩትም።
አብዮታዊ ዲሞክራሲ ጥሩ መጥፎም ጎኖች አሉት። መደመር ከአብዮታዊ ዲሞክራሲ ላይ የሚወስዳቸው ያሉትን ጥሩ ነገሮችን ይዞ መቀጠል ነው የሚፈልገው። እዛ ላይ ጨምሮ መቀጠል ነው እንጂ የሚፈልገው የተለየ ከአብዮታዊ ዲሞክራሲ ሙሉ ለሙሉ የወጣ ርዕዮተ ዓለም ይዞ መጣ አይደለም ብሎ ነጭና በጥቁር በግልጽ አስቀምጦታል። ስለዚህ የመደመር መምጣት የአብዮታዊ ዲሞክራሲ ህጽጾችን ቀንሶ የአብዮታዊ ዲሞክራሲ ጠንካራ የሚላቸው እንደውም ብዙዎቹ ጠንካራ ጎኖች ናቸው ይላል። ብዙዎቹ የአብዮታዊ ዲሞክራሲ ውስጥ ያሉት ሀሳቦች በጣም ጠንካራ ናቸው ይላል። እሱን ይዞ መቀጠል ነው ይላል። ስለዚህ ከዚህ አኳያ አጠቃላይ ኢህአዴግን አዲሱ ውህዱን ፓርቲ ከዚህ አኳያ ነው የምንመዝነው ማለት ነው።
እሺ
በመርህ ላይ ነው የምንመዝነው እንጂ በስሜት አይደለም ለማለት ነው።
እሺ እስክንድር በጣም ጥሩ። የመጨረሻ ጥያቄ ላድርግልህ። ምንም እንኳን ወደ ዋሽንግተን ዲሲ ሄጄ ከአውሮፓና አሜሪካ የሚኖሩ ዲያስፖራ አባላት ጋር ብወያይም ቶሎ እመለሳለሁ፣ እዚህ ለምርጫ መዘጋጀት አለብኝ እያልከኝ ነበር እና መጀመሪያ ከዚሁ ጥያቄ አያይዤ የምጠይቅህ የምርጫ endorsement ለማድረግ ወይ ደግሞ ዘመቻ ለማድረግ ባላደራው ምክር ቤት ህጋዊ legitimacy አለው ወይ? ህጋዊ እውቅና አለው ወይ? የምርጫ ዘመቻ ስለማድረግ ህጋዊ እውቅና ያስፈልጋል ወይ? በአንተ መረዳት እንዴት ነው የምታየው? ይህንን መልስልኝና ወዲያው እንዴት ነው የምርጫ ዘመቻችን ውስጥ የምታካሄዱት የሚለውን ትነግረኝና እንቋጫለን።
እሺ፣ ልክ ነህ። ፕሮግራሙን ከመጀመራችን በፊት ትንሽ ስናወራ እችን ጠቅሼልህ ነበረ። አሁን አሜሪካ ስሄድ መሄደው ለረዥም ጊዜ መቀመጥ ይገባኝ ነበረ። እንደው እውነት ለመናገር ምርጫው ባይኖር ኖሮ እኔ 3 ወርም ተቀምጬ በመጣ ደስ ይለኝ ነበር። ለምን ቤተሰቤን ጊዜ አልሰጠሁትም፣ ልጄን ጊዜ አልሰጠሁትም፣ ባለቤቴን ጊዜ አልሰጠኋትም። ሁለቱም ጎድቻቸዋለሁ። ግን አንድ ወር ቆይቼ ነው የምመጣው። ለዚህ ምክንያቱ ደግሞ ቅድም እንደተባባልነው ምርጫው ነው። ለምንድን ነው ምርጫው ላይ የምናተኩረው ለሚለው ጥያቄ ደግሞ እኛ protest movement አይደለንም። Protest movement አይደለንም። የአዲስ አበባ ባላደራ ምክር ቤት protest movement አይደለም።
Pressure group ነው ብላችኋል።
Pressure group ነው። ግን pressure group ሆኖ ሁል ጊዜ ስሞታ ለማሰማት protest movement ስለ ሁል ጊዜ ተቃውሞ እያሰማ ሁል ጊዜ የተቃወመ ለመኖር የተቋቋመ ስብስብ አይደለም። Pressure group ነው in the sense ግብ አስቀምጧል። ግብ መቋጫ አለው። የእንቅስቃሴው መቋጫ አለው። መቋጫ አለው። ያ መቋጫ ምርጫው ነው። አሁን የምናደርገው እንቅስቃሴ በሙሉ ለ protest movement ሁል ጊዜ ህጸጾችን እየነቀሰ በዛ ላይ መስራት ነው የሚፈልገው። ስለዚህ ማያልቅ ሂደት ነው። እኛ ግን በዚህ ሂደት ውስጥ አይደለም ያለነው። እንቅስቃሴያችን እንዳልኩ ግብ አለው። ያ ግብ በምርጫው ነው። በምርጫው ጊዜ ፍጻሜ ያገኛል። ስለዚህ የምናደርገው እንቅስቃሴ አሁን የምናደርገው እንቅስቃሴ ትርጉም እንዲኖረው የሚቀጥለው ምርጫ ላይ ውጤት ማስመዝገብ አለብን። ለዚህ ነው የቤተሰቤ ላይ የምሰጠውን ጊዜ አቋርጬ በአንድ ውስጥ የምመጣው። የሚቀጥለው ምርጫ እንደሚባለው ግንቦት ላይ የሚደረግ ከሆነ፣ ግንቦት ላይ ጨክነው ግንቦት ላይ የሚያደርጉት ከሆነ እዛ ላይ ውጤት ማስመዝገብ አለብን እና እዚህ ከፍተኛ ዘመቻ ማድረግ አለብን። ይሄ ዘመቻ በምን መልኩ ነው? አሁን ያልከው ጥያቄ አለ። በምን መልኩ ነው?
ምናልባት እስኪ ላቋርጥህና ይቅርታ፣ በምን መልኩ ነው የምናካሄደው ከሚለው በፊት ባላደራው ምክር ቤት የምርጫ ዘመቻ ለማድረግ ህጋዊነቱ አለው ወይ የሚለውን ነግረኝ፣ ከዛ በምን መልኩ ነው የሚለውን እናብራራዋለን።
እሺ፣ ወደ እሱም ልመጣ ነበረ። ይቺ በምን መልኩ ነው የሚልህ እሱ ነው። አሁን በምን መልኩ ነው የሚለው ነገር በምን መልኩ ነው እንግዲህ ባላደራው ምክር ቤት ቅድም እንዳልኩ ዋናው ዓላማ የተሰጠው ዓላማ ህገ መንግስቱ ላይ ኦሮሚያ በአዲስ አበባ ልዩ ጥቅም አላት የሚለውን አንቀጽ የሚቀበል ፓርቲ እንዳይመረጥ ነው።
እሺ እሺ።
አሁን ባለው የኃይል አሰላለፍ ኢህአዴግ አለ እና ሌሎች አሉ፣ የኦሮሞ ድርጅቶች አሉ። ይህን የሚቀበሉ ኢህአዴግና የኦሮሞ ድርጅቶች፣ የኦሮሞ ብሔርተኛ ድርጅቶች አሉ እና ሌሎች አሉ። ስለዚህ የእኛ ዓላማ ምንድን ነው የሚሆነው? ይህንን የሚቀበሉትን ኢህአዴግና ሌሎች ደግሞ አምስቱን የኦሮሞ ድርጅቶች እንዳይመረጡ መስራት ነው አዲስ አበባ ላይ። ይሄ ነው የምርጫው ግብ ማለት ነው። አሁን ጥያቄ ምንድን ነው? ከዚህ ፊት ለፊት ካልተቀበሉትም ድርጅቶች መካከል ፊት ለፊት ይህንን አንቀጽ ፊት ለፊት ካልተቀበሉትም ድርጅቶች መካከል ኢህአዴግን የሚደግፉ ፓርቲዎች አሉ።
ስለዚህ የኛ ከተሰጠን ተልዕኮ አኳያ ኢህአዴግን አለማስመረጥ ብቻ ሳይሆን ግባችን ምንም እንኳን ፊት ለፊት አንቀጹን ባይቀበሉ ለኢህአዴግ ድጋፍ የሚሰጡ ፓርቲዎችም ወደ ስልጣን እንዳይመጡ በሩን የማዝጋት ኃላፊነት አለብን ማለት ነው። ግዴታ አለብን ማለት ነው። ስለዚህ ኢህአዴግ በፊት ለፊት በር ብቻ ሳይሆን ይህን አንቀጽ በመቀበሉ ማለት ነው ወይም ውህዱ ፓርቲ በፊት ለፊት ወደ ስልጣን እንዳይመጣ የመንቀሳቀስ ኃላፊነት ብቻ ሳይሆን በጓሮ በር ማለትም እሱን በሚደግፉ አንቀጹን ፊት ለፊት ባልተቀበሉ ግን እሱን በሚደግፉ ኢህአዴግን በኢህአዴግነቱ የሚደግፉ ወይም ውህዱን ፓርቲ የሚደግፉ ፓርቲዎች ወደ በምርጫው እንዳያሸንፉ የመስራት ኃላፊነት አለብን ማለት ነው። አሁን እንዳልኩ አሁን ቅድም እንዳነሳ ነው በምን መልክ ነው ይሄን የምንሰራው? ስለዚህ ሁለት ነው ተግባራችን። አንድ በፊት ለፊት በር እንዳይገባ እንዳይመጣ ኢህአዴግ ላይ በሩን መዝጋት አለብን። ሁለት በጓሮ በር እንዳይመጣም በሩን መዝጋት አለብን። ስለዚህ ሁለት ተልዕኮ አለ። በምን መልክ ነው ያልከው?
በጓሮ በር ማለት ህገ መንግስቱን አብረው ደግፈው ያላጸደቁ ወይም ያላረቀቁ ግን ይህንን የህገ መንግስት ማዕቀፍ የሚደግፉ ፓርቲዎችን ወደ ስልጣን እንዳያመጣ ማለት ነው።
አይ እንደሱ ማለት አይደለም። ማለትም አሁን ፖለቲካው መድረክ ላይ አሁን ቅድም እንዳልከው የኛ criteria በሁለት ነው። ሁለት ማነው አንድ ነው ወሳኝ የሆነው ኦሮሚያ ማነው ኦሮሚያ በአዲስ አበባ ላይ ጥቅም አላት ያለ ፓርቲ እንዳይመረጥ ነው የኛ የተሰጠን ተልዕኮ። ይሄ ፊት ለፊት የተሰጠን ተልዕኮ ነው። ይሄ ማን ነው? ይሄ ማን ነው? ፊት ለፊት የሚያሟላው ፓርቲ ማን ነው ያልክ እንደሆነ ኢህአዴግ ነው ገዢው ፓርቲ በዋናነት። እንደገና ደግሞ አምስቱ የኦሮሞ ፖለቲካ ድርጅቶች አሉ ይሄን እንደግፋለን የሚሉ። ስለዚህ እነዚህ እንዳይመረጡ መስራት ነው ትክክለኛ ፊት ለፊት ያለው አጀንዳችን።
ፊት ለፊት ያለ
እንደገና ደግሞ አይ ህገ መንግስት ማነው ኦሮሚያ በአዲስ አበባ ላይ ልዩ ጥቅም አይገባትም የሚለውን ባይቀበሉ ይሄን አይቀበሉ። ስለዚህ ከኛ ጋር ጉዳይ የላቸውም ፊት ለፊት ግን ወይ አብይ ወይ ጠቅላይ ሚኒስቴሩ ወይ ኢህአዴግ ወይ አሁን ኢህአዴግ ተለውጧል እና መደገፍ ይገባዋል ወይ ደግሞ ጠቅላይ ሚኒስትሩ እየሰሩ ናቸው መደገፍ ይገባቸዋል የሚሉ ደግሞ ፓርቲዎች አሉ። ስለዚህ እነዚህ ፓርቲዎችም ወደ በምርጫ እንዳይመረጡ የማድረግ ኃላፊነት አለብን። ለዚህ ነው ያልኩህ ፊት ለፊት በፊት ለፊት ጓሮ በር ያልኩህ ይሄንን ነው።
በጓሮ በር ያልከኝ
ፊት ለፊት ኢህአዴግ ፊት ለፊት እንዳይገባ በሩን ለመዝጋት ሰርተን በጓሮ በር እንዳይሰራ ደግሞ እንዳልኩ በነዛ በዚህ አሁን በሚደግፉት ፓርቲዎች በኩል በሩን ከከፈት ነው ስራው አልተሰራም ማለት ግማሽ ስራ ነው የተሰራው ማለት ነው። ስለዚህ እኛ ኃላፊነት ምንድነው? ፊት ለፊት በሩን መዝጋት ብቻ ሳይሆን ኢህአዴግን በማናቸውም criteria የሚደግፉ ፓርቲዎች እንዳይመረጡ መስራት አለ። ጓሮ በሩን መስራት አለብን ማለት ነው። እንዴት ነው የምንሰራው ለሚለው አሁን ቅድም እንዳልከው ህጋዊነት ምናምን ላልከው ነገር እንዴት ነው የምንሰራው ለማለት ይሄ አሁን ያነሳዋል የጓሮ በሩ ነው። የጓሮ በሩንም የመዝጋት ኃላፊነት ያለ መሆኑ ከምርጫው ጋር ያለንን በምርጫው ውስጥ ያለን ተሳትፎ ምን ይመስላል በሚለው ጥያቄ ላይ ትልቅ እንደምታ አለው። ትልቅ እንደምታ አለው። እንዴት ነው? በ pressure group ነው የምንቀጥለው ወይስ በሌላ አደረጃጀት ነው፣ አዲስ አደረጃጀት ይዘን ነው ወደ ምርጫው የምንገባው የሚለው ላይ ትልቅ ውሳኔ መወሰን።
ማለት አዲስ አደረጃጀት ማለት ፓርቲው ናቸው ተመዝግባችሁ
እሱን ያልኩህ ቅድም ያልኩህ እንግዲህ በእንደዚህ አይነት ነገሮች ላይ አይ እሱ ላይ ሳይሆን እንግዲህ ምንድን ነው መደረግ ያለበት እንዳልኩ አሁን እንዳልኩ አንድ ነገር ያስፈልጋል። የሚያስፈልገው ምንድን ነው? አንድ ኢህአዴግ አለ። ሁለት ለኢህአዴግ ግልጽ የሆነ አማራጭ ያስፈልጋል። ይሄ አማራጭ እንዳልኩ በምንም ተአምር ከኢህአዴግ ጋር በፊት ለፊትም በተዘዋዋሪም ግንኙነት የሌለው ፓርቲ መሆን መቻል አለበት። በፊት ለፊትም በተዘዋዋሪ ከኢህአዴግ ጋር ለኢህአዴግ በግልጽ አማራጭ የሆነ ፓርቲ መሆን አለበት። ይሄ ፓርቲ መኖሩን ይሄ ድርጅት መኖሩን የማጣራት ኃላፊነት አለብን። መጀመሪያ ይሄ ነው ትልቁ ስራችን። መጀመሪያ አሁን ቅድም እንዳልከው ተልዕኳችን በምንድን ነው በምን መልክ ነው የምናስፈጽመው ያልከው ውስጥ በዝርዝር ከመግባታችን በፊት ከዛ በፊት የሚቀድም ጥያቄ አለ። ያ ጥያቄ ለኢህአዴግ ግልጽ የሆነ አማራጭ አለ። ከኢህአዴግ ጋር በፍጹም አይነካከም።
ኢትዮጵያ ውስጥ ካሉት 160 ምናምን ፓርቲዎች
ከመቶ እና የማሸነፍ እድል ያለው መቶ ምናምን 107 ፓርቲዎች አሉ።
160 ምናምን።
160 ፓርቲዎች አሉ። ግን ምንድነው 160 ፓርቲዎች መኖራቸው ብቻ ሳይሆን፣ የፍላጎት ብቻ ሳይሆን የማሸነፍ እድል ካለው
በተጨማሪም ደግሞ አዲስ አበባ ላይ ትኩረት የሚያደርግ
ትኩረት የሚያደርግ በዚህ criteria መጀመሪያ እሱን ጥያቄ መመለስ አለብን። መጀመሪያ ወይስ እና ስለዚህ ይሄንን ጥያቄ ለመመለስ ወይስ ምንድነው እንዳልኩ ኢህአዴግና ባለፈው ጊዜ ፍትህ መጽሔትን ያለፈው ሳምንት ላይ አይተህ እንደሆነ ገዢውም ተቃዋሚውም ኦዴፓ ያለበት አለ ወይስ ቅድም እንዳልኩ በፊት ለፊት ያለውም በፊት ለፊት የሚመጣው ኢህአዴግ፣ በጓሮ መጣው ኢህአዴግ ያለበት ሁኔታ ነው ወይ አሁን ያለው? ህዝቡ ፊት ለፊት የተጋረጠው ምርጫ ለኢህአዴግ በዋናነት እንደ አማራጭ የሆነው ድርጅት ኢህአዴግን በጓሮ በር ወደዛ ወደ ስልጣን የሚመልሰው ነው የሚለው ጥያቄ መመለስ አለበት። ይህን ጥያቄ ከመለስን በኋላ አይ በአዲስ አበባ ውስጥ ያለው አማራጭ ኢህአዴግን በጓሮ በር የሚያስገባው ነው ብለን የምናምን ከሆነ ምርጫው ላይ ምን ማድረግ አለብን የሚለው ላይ እንደምታ አለው ያልኩ እዚህ ላይ ነው። እዚህ ላይ ነው አንዱ ሄደን እኛ እዚሁ ሀገር ውስጥ ያስቀመጥነው አቅጣጫ አለ። በእኛ አመለካከት በአዲስ አበባ አሁን ካሉት 100 ምናምን ድርጅቶች መካከል በአዲስ አበባ ደረጃ viable ማለትም ጥሩ አማራጭ ሆኖ ተፎካካሪ ሆኖ መቅረብ የሚችሉት በጣም ጥቂት ፓርቲዎች ናቸው። በአንድ እጅ ላይ ባሉ ጣቶች ልክ እንኳን አይደለም። የፓርቲዎች መብዛት አይደለም ቁም ነገሩ። ህዝቡ ድምፁን ካርድ ድምፅ ሊሰጣቸው የሚችሉ ድምፁን ሊሰጣቸው የሚችሉ ካርዱን ሊጥልላቸው የሚችሉት ፓርቲዎች በጣም ጥቂት ናቸው። እነዛም ፓርቲዎች በትክክል መመዘን አለባቸው። መመዝናቸው እንዳልኩ ቅድም የህገ መንግስታዊ አንቀጹን ይቀበላል አይቀበሉም በሚለው ብቻ አይደለም። ኢህአዴግን በጓሮ በር ያስገቡታል አያስገቡትም ብለን መዝናቸዋለን። ኢህአዴግን በጓሮ በር ያስገባሉ ብለን ከተጠራጠርን፣ ካወቅን አይደለም ከተጠራጠርን ህዝቡ ከሰጠን ተልዕኮ አኳያ ኢህአዴግን በጓሮ በር የማያስገባ አማራጭ ህዝቡ እንዲኖር አዲስ አበባ ህዝብ እንዲኖረው የማድረግ ኃላፊነት አለብን። ስለዚህ እሱን ጥያቄ መመለስ አለብን። የተልዕኳችንን አሁን እንዳልከው ቅድም ያነሳኸው የዚህ እንዴት ነው ተልዕኳችሁን የምታስፈጽሙት፣ ህጋዊነት ጥያቄ ወዘተ የሚለውን እሱ ጋር ለመመለስ መጀመሪያ መመለስ አለብን። እሱ ላይ ለመምከር ነው ዋሽንግተን የምንሄደው። አማራጭ አለው የአዲስ አበባ ህዝብ? በአጭሩ አማራጭ አለው? አማራጭ አለው ወይስ ለኢህአዴግ አማራጭ አለው? በጓሮ በር ኢህአዴግን ይዞ ማያመጣበት አማራጭ አለው የአዲስ አበባ ህዝብ? ኢህአዴግን እንደማይፈልግ ይታወቃል። የአዲስ አበባ ህዝብ የዚህ ላይ ምንም ጥያቄ የለም። ኢህአዴግን በውስጥ ባደረገው በራሱ በውስጡ ባደረገው assessment ግምገማ አዲስ አበባ ላይ አልመረጥም ብሎ ደምድሟል። በነገራችን ላይ አሁን ጥያቄው እንግዲህ አዲስ አበባ ህዝብ ኢህአዴግን አይመርጥም ከተባለ ሌሎች በመድረኩ ላይ ያሉት ሌሎቹ ደግሞ በጓሮ በር ኢህአዴግን ይዘው የሚመጡበት ነው የሚለው መመለስ አለበት። እዚህ ላይ መምከር አለብን። እኛ እዚህ የደረስንበት ድምዳሜ አለ። ደግሞ እንዳልኩ ከዳያስፖራ ደግሞ ሄደን እንመክራለን። አስፈላጊ የሆነውን ነገር በሙሉ እናደርጋለን። እንዳልከኝ አሁን ቅድም ያነሳው የፖለቲካ ድርጅት ጥያቄ አንስተህልኝ ነበር። እስከዛ ድረስ ልትሄዱ ትችላላችሁ ወይ ብለህ ጠይቀኸኛል። አስፈላጊ የሆነውን ነገር እናደርጋለን። አስፈላጊ የሆነውን ነገር እናደርጋለን። በጓሮ በር ኢህአዴግ እንዳይገባ ማለት ነው። በፊት ለፊት በር ተዘግቶበታል። በጓሮ በር እንዳይመጣ ደግሞ አስፈላጊውን ሁሉ እናደርጋለን። ሰው ከመግደል መልስ ማለት ነው። የሰውን መብት ከመግፈፍ በታች በፖለቲካ መድረኩ ላይ ግን የሚደረገው ነገር በሙሉ እናደርጋለን። ምንም ነገር rule out አናደርግም።
ስለዚህ ህጋዊነታችሁን በዚሁ እንቀጥል።
አይ እሱ የማህበራት ማደራጃ ህጋዊነት አይደለም የምትለው፣ እሱ ማንም ሰው ሲሰጡ እኛም አብረው ይሰጡናል።
ያው የሲቪክ ማህበር
ማናቸውም
እስካሁን ገና ግን የላችሁም። ምናልባት የሲቪክ ማህበር ናችሁ እንዳንል ብዙ ሰዎች question ስለሚያደርጉ ነው።
ግን ህጋዊነት አይደለም፣ እሱ ምዝገባ ነው።
ምዝገባ ነው።
ስለ ህጋዊነት ሁላችንም በፈለግነው መንገድ ተደራጅተን የመንቀሳቀስ ህጋዊ መብት አለን። ከተፈጥሮ ያገኘነው መብት አለ። ዝቅም ስንል ደግሞ ራሱ ህገ መንግስቱም የሰጠው እውቅና አለ። እንደው ህገ መንግስቱን እኔ እንደ ማጣቀሻ እንደ ቅቡልነት መለኪያ ልጠቀምበት አልፈልግም።
ግን
ግን እንደው ከነ ጉድለቱ ማለት ነው። ከነ ጉድለቱ እንኳን ህጸጹ እንኳን ይሄ ህገ መንግስት እንኳን እውቅና ይሰጣል። ስለዚህ ተሰባስበህ ለመንቀሳቀስ መብት በተፈጥሮ ነው የምታገኘው በዋናነት። ግን ይሄ ጎዶሎ የሆነው ህገ መንግስት እንኳን እውቅና ይሰጥሃል። ወደ መንግስት የምትሄደው ለመመዝገብ ነው።
ህገ መንግስቱም ከግል መብት ከግለሰብ መብት ይልቅ ለቡድን መብት የተሻለ ቦታ እንዳለ ይታወቃል። ግን እዚችኛዋ specifically እዚህኛው ምርጫ ላይ የምርጫ ዘመቻን የማካሄድ ላይ ብዙ ጊዜ አሁን አንተም ትጠቅሰዋለህ፣ በምዕራቡ ሀገር ትልልቅ ሰዎችን የሚያስመርጡ endorsement የሚሰሩ ቡድኖች አሉ፣ ግለሰቦች አሉ። ትራምፕን የሚያስመርጡ፣ ክሊንተንን የሚያስመርጡ እንደዚህ እንደዚህ እየተባሉ አሉ። እና በኢትዮጵያ የህግ ማዕቀፍ ሳለ ወይ አንድን የፖለቲካ ቡድን
አይ እሱ ችግር ህግ ማዕቀፍ አያስፈልገውም። ይሄ ፖለቲካ መብት ነው። ይሄ ዲሞክራሲያዊ መብት ነው። እከሌን ምረጡ፣ እከሌን አትምረጡ ብለህ መቀስቀስ መመዝገብም አያስፈልግም። በግለሰብ ደረጃ ተቧድነህ አያስፈልግም። ምዝገባ የምትሄደው እኮ ለምታደርጋቸው እንቅስቃሴ ውስጥ እውቅና ለማግኘት አይደለም። እሱ ተፈጥሯዊ መብት ነው። እሱ ህገ መንግስታዊ መብት ነው። እሱ በህግ የተሰጠ መብት አለ። የትም ቦታ ሄደህ ፍቃድ መጠየቅ ሳያስፈልግህ ወደ መንግስት ሄደህ ምዝገባ የምታደርገው ለአስተዳደራዊ ጉዳዮች እንዲያመች ነው። ለምሳሌ ስምህ ባለቤት መሆን፣ የአዲስ አበባ ባላደራ ምክር ቤት ነው የምንባለው፣ የስማችን ባለቤት ለመሆን፣ ባንክ account ለመክፈት፣ ማህተም ለማስቀረጽ ወዘተ ለአስተዳደራዊ ጉዳዮች እንዲያመችህ ብቻ ነው የምትሄደው። እንደገና ደግሞ በውስጥ ውስጥ ያለህን ትስስር፣ ውስጥ በአባላት መካከል ያለውን ትስስር፣ ህገ ደንብህን በፍትሐ ብሔር ህግ እንዲገዛ ለማድረግ ማለት ነው። ፍትሐ ብሔርና በወንጀለኛው መቅጫ ህግ እንዲገዛ ለማድረግ ማለት ነው። አንድ ቦታ ተስማምተህ የምታስመዘግብበት ቦታ ስለሚያስፈልግ ማለት ነው። ከአስተዳደራዊ ሂደት አኳያ ነው እንጂ ከህጋዊነት በተለይ ደግሞ ከመብት አኳያ አይደለም የምዝገባ ጉዳይ ያለው። ይሄ ግልጽ ሊሆን ይገባል ማለት ነው። ስለዚህ ሄደን መመዝገብ ሳያስፈልገን ህጋዊ ነው።
ማንም እየተነሳ endorsement የሚሰራበት አጋጣሚ ቢፈጠርስ?
ይቻላል፣ እንደ ይቻላል። ምን ችግር አለው? ይቻላል። ምንም ችግር የለም። መፈጠሩ ሳይሆን ይቻላል። ይሄ እኮ ተፈጥሯዊ መብት ነው እኮ፣ ዲሞክራሲያዊ መብት ነው። እንደ ግለሰብም እንደ ቡድንም ሆነ ማለት ነው። ሄደህ መንግስት ጋር መመዝገብ የለብህም። እኔ እከሌ እከሌ የምንባለው ወይም እከሌ ለራስህ ስም ሰጥተህ endorse ማድረግ ትችላለህ። መደገፍም መቃወምም እንዲመረጥ መንቀሳቀስም እንዳይመረጥ መንቀሳቀስም ትችላለህ። ይሄ የመንግስት መስሪያ ቤት እውቅና አያስፈልገውም። የማህበራት ማደራጃ እውቅና አያስፈልገውም። የፖለቲካ የምርጫ ቦርድ እውቅና አያስፈልገውም። የምርጫ ፖለቲካ ድርጅት እኮ አቋቁሞ ወደ ምርጫ ቦርድ ለመሄድ የምትሄደው በምርጫ ለመሳተፍ ስምህ ላይ ህጋዊ እውቅና ስለሚያስፈልገው ነው እንጂ እንደ ፖለቲካ ድርጅት ለመንቀሳቀስ የምርጫ ቦርድ እውቅና አያስፈልግም። በምርጫ ለመሳተፍ ብቻ ነው። ምርጫ አልሳተፍም ካልክ፣ የመሳተፍ ፍላጎት ከሌለ ምርጫ ቦርድ ሄደህ እኮ መመዝገብ አይጠበቅብህም።
ኢትዮጵያ ውስጥ ያሉ
ፖለቲካ ድርጅትን ሳታስመዘግብ የፖለቲካ ድርጅት መስርተህ መኖር ትችላለህ። ምንም ከምርጫ ቦርድ ጋር የሚመለከት አይደለም። የፖለቲካ ድርጅቶች አመዘጋገብ አዋጅ ነው ያለው። አመዘጋገቡን አዋጁ አመዘጋገቡን ነው የሚመለከተው እንጂ ምስረታውን አይደለም። ምስረታው ያንተ መብት ነው፣ ዲሞክራሲያዊ መብት ነው።
ያው ጥያቄውን ብዙ የሚያነሱ ሰዎች እንዳሉ ይገባል ብዬ አስባለሁ።
ስለዚህ
ህጋዊነት ይጎድለዋል። በምን አይነት አደረጃጀት ማህተም እንኳን የሌለው ስብስብ ጭራሽ የምርጫ endorsement ውስጥ ሲገባ ትልቅ የህጋዊነት ነው ብሎ የሚያነሱ ሰዎች ስላሉ ነው ጥያቄውን ያነሳሁልህ። እንግዲህ ግልጽ የሆነ ይመስለኛል።
ያው እንዳልኩ ይሄ ከእንትን ጋር ያው የኖር ነው በአምባገነናዊ ማዕቀፍ ውስጥ ነው። ለማናቸውም ነገር ቁጥጥር፣ ምዝገባ እንደ ቁጥጥር፣ ምዝገባን እንደ ፍቃድ የሚቆጥር ስርዓት ማለት ነው። በዛ context ውስጥ ስለወረድን ከዛ ተሸክመ ነው የመጣ ነው አስተሳሰብ ነው። በዲሞክራሲያዊ ማዕቀፍ ውስጥ ግን እነዚህ ነገሮች በተፈጥሮ ያሉ መብት ናቸው። እነዚህም በተፈጥሮ ያሉ መብት ናቸው። ዲሞክራሲያዊ ህገ መንግስት እውቅና የሚሰጣቸው እውቅና ህገ መንግስቱ እውቅና ሰጣቸውም አልሰጣቸውም ግን አንተ በተፈጥሮ ያለ መብት ናቸው። በሰው ልጅነት በሰውነት ያለ መብት ናቸው። ማንም ሊሰጥህም ሊገፍህም አይችልም። እና ከዚህ አኳያ ይሄ እንዳልኩ በፊት ከነበርንበት አምባገነናዊ ስርዓት፣ በአምባገነናዊ ስርዓት ውስጥ ከነበረው አስተሳሰብ ይዘነው የመጣ ነው። Anxiety ይሉታል ፈረንጆች፣ ወይም አስተሳሰብ ጭንቀት እንበለው ነው እንጂ ከመርህ አኳያ የሚቀርብ ጥያቄ አይደለም።
ጭንቀት
ለማንኛቸውም ግን ይህንን ስል ምዝገባ አያስፈልገንም ማለት አይደለም። ምዝገባ ያስፈልገናል።
ምዝገባ ያስፈልገናል። ለምን እንደ pressure group የምንቀጥል ከሆነ፣ እንደ pressure group ይሄ እሱን ከሆነ አማራጫችን፣ እንደ pressure group የመቀጠል አማራጭ ከሆነ በምርጫ የምርጫ ታዛቢዎች መሆን አለብን። በብዛት የምርጫ ታዛቢዎች መሆን አለብን። በሱ መንገድ ነው አንዱ ላይ በምርጫው ላይ እንደምታ የምናሳድረው። የምርጫ ጣቢያዎችን እኛ ቁጭ ብለን መታዘብ አለብን። ሲቆጠር መታዘብ አለብን። ወደዛ በብዛት የምንገባበት ነው እና ከዛ አኳያ እዚህ ውስጥ ለመሳተፍ አሁን ምዝገባ ያስፈልጋል። ሄደህ ማህበራት ማደራጃ ተመዝግበህ እዛ በሚሰጥ እውቅና ሰርተፍኬት ይዘህ ነው ወደ ምርጫ ቦርድ ሄደህ ታዛቢ መሆን የምትችለው፣ እንደ ተቋም ማለት ነው። ስለዚህ ከዚህ ከዚህ አኳያ ምዝገባ ያስፈልጋል። አያስፈልግም እያልን ነው፣ ግን አዲስ ህግ ነው አገሪቷ ውስጥ ያለ። አዲስ ህግ ከመሆኑ መጠን አተገባበሩ ላይ ችግር አለ። ምርጫ ቦርድም እኮ አሁን ብትሄድ የትኛውም የፖለቲካ ድርጅት እኮ ገና ሰርተፍኬት አልተሰጠውም።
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 በእርግጥ እንደውም የገዢው ፓርቲ ላይ ያሉት ኦዴፓ እና አዴፓ እንኳን በቅርብ ነው የተመዘገቡት። ምርጫ ቦርድ አናውቀውም እስከ ማለት ደርሰዋል። መግለጫ እስከ መስጠት ደርሰዋል።
አሁን ብትሄድ ምርጫ ቦርድ እኮ ፖለቲካ ድርጅት ላቋቁም ብለህ ምዝገባ ገና አልጀመርኩም ነው እኮ የሚልህ። አልጀመርኩም ነው የሚልህ። አሁን በዚህ ሰሞን የተቋቋሙት የፖለቲካ ድርጅቶች ገና እኮ ምዝገባ አላጠናቀቁም። የትኛውም በአዲሱ አዋጅ መሰረት ሁሉም የፖለቲካ ድርጅቶች የመመዝገብ ግዴታ አለባቸው። አንዳቸውም ሂደት ውስጥ አልገቡም። አንዳቸውም በአዲሱ የፖለቲካ ድርጅት አዋጅ መሰረት ህጋዊ እውቅና አልተሰጣቸውም። ገና ሂደት ላይ ነው። አዲስ ህግ ስለሆነ እሱን ለመተግበር ምርጫ ቦርድ ዝግጅት ላይ ነው ያለው እና እኛ ብቻ አይደለንም በዚሁ እንትን ውስጥ ያለ ነው ማለት ነው።
አብዛኞቹም የተቃውሞ ነው፣ የረሃብ አድማ እናደርጋለን።
ገና ነው። ገና ብዙ ሲቪክ ተቋማት፣ ብዙ የፖለቲካ ድርጅቶች ገና ምዝገባ ሂደት ላይ ናቸው ያሉት። ገና አልተጠናቀቀም። እኛ ደግሞ ለእኛ ብቻ የተለየ ህግ ይወጣል ብለን አናስብም። በአንድ ደቂቃ የምልህ እንትኑ ሲሆን ወዲያው በቅጽበት የምንፈጽመው ነገር ነው። ዞሮ ዞሮ ግን እኛ ለህጋዊነታችን ህጋዊነት ለማግኘት አይደለም የምንሄደው የሚለው እንዲሰመርበት እፈልጋለሁ። ህጋዊነት ለማግኘት አይደለም የምንሄደው፣ ለአስተዳደር፣ ለውስጥ አስተዳደር እንዲያመችን ነው። ለራሳችን ለውስጥ አስተዳደር እንዲያመችን ምዝገባ ያስፈልገናል። ቅድም እንዳልኩ ማህተም ያስፈልገናል፣ የባንክ አካውንት ያስፈልገናል ወዘተ። ለዚህ ለዚህ ብለን ነው የምንሄደው እንጂ እኛ ተሰባስበን ተቧድነን ስም ሰይመን የምንንቀሳቀሰው ተፈጥሮ ከሰጠን መብት ነው። በሰውነታችን ካለን መብት ተነስተን ነው የተደራጀ እንቅስቃሴ ውስጥ ያለ ነው። መንግስትን አንጠይቅም፣ ፍቃድ አንጠይቅም። የመንግስት ምርጫው ምንድን ነው? ይሄንን ለመንግስት የሚበጀው ምንድን ነው? እንደዚህ አይነት እንቅስቃሴዎችን እውቅና መስጠት ነው። ሊቀማን ስለማይችል፣ ሊቀማን የሚችለው አይደለም። እምቢም ቢለን እኛ እሺ አንለውም። እምቢም ቢለን፣ እናንተ አትችሉም እንደዚህ መንቀሳቀስ ቢለን እኛ እሺ አንለውም። ለምን? መብቱ እሱ የሚሰጠንና የሚነፍገን አይደለም። ሲፈልግ የሚሰጠን ሲፈልግ የሚነጥቀን አይደለም። በተፈጥሮ ያገኘነው መብት ነው።
እሺ እስክንድር፣ ጥያቄዎችን ጨርሻለሁ። ምናልባት እንግዲህ የምታስተላልፈው መልእክት ካለ እድሉን እንስጥህና ውይይታችንን መጨረስ እንችላለን።
ምርጫውን አስመልክቼ ነው በዋናነት መልእክት ማስተላለፍ የምፈልገው። ቅድም እንዳልኩት ምርጫው ላይ ኢህአዴግ በፊት ለፊቱ በር ብቻ አይደለም፣ በጓሮ በር እንዳይመረጥ የማድረግ ኃላፊነት አለብን። ወደ ምርጫው የምንገባው ይሄንን ታሳቢ አድርገን ነው። አመሰግናለሁ።
እሺ፣ በጣም አመሰግናለሁ እስክንድር።
ይስጥልኝ።